የሲዳማ ዞን የክልልነት ጥያቄን ተከትሎ የዞኑ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጋር እንቆይ ወይንም ደግሞ ራሱን በቻለ ክልል እንደራጅ በሚሉት አማራጮች መካከል የህዝበ ውሳኔ ድምፅ አሰጣጥ እየተካሄደ ይገኛል። የኢትዮጵያ ብሔራዊ ምርጫ ቦርድ ባዘጋጃቸው 1692 የምርጫ ጣቢያዎች እንዲሁም በርካታ ተመዝጋቢ ባለባቸው 175 ተጨማሪ ጣቢያዎች የድምፅ አሰጣጥ ስነ ስርዓቱ እየተካሄደ ነው የሚገኘው። እኛ በተዘዋወርንባቸው የተለያዩ የምርጫ ጣቢያዎችም እንዲሁ የድምፅ አሰጣጥ ስነ ስርዓቱ ከማለዳው 12 ሰዓት አንስቶ እየተካሄደ እንደሚገኝ አስተውለናል። የድምፅ አሰጣጡ እስካሁን ባለው ሁኔታ ሙሉ በሙሉ ማለት ይቻላል ሰላማዊ በሆነ መንገድ እየተከናወነ መሆኑን ለማስተዋል ችለናል። ያነጋገርናቸው የምርጫ ጣቢያ አስተባባሪዎች፣ የብሔሩ ተወካዮችና ድምፅ ሰጪዎችም እንዲሁ የድምፅ አሰጣጥ ስነ ስርዓቱ በሙሉ ሰላማዊ፣ ዲሞክራሲያዊ በሆነ መንገድ እየተካሄደ መሆኑን አረጋግጠውልናል።
ስሜ መላኩ ደበቆ ይባላለሁ። የዚህ ቀበሌ ቱላ ቀበሌ አባል ነኝ፣ ነዋሪ ነኝ።
አሁን ድምፅ ሰጥተሃል?
አዎ ሰጥቼዋለሁ።
ድምፅ አሰጣጡ ሂደት ምን ይመስላል? የምርጫ ጣቢያው ምን ይመስላል? አንተ ያለፍክበት ሂደት ድምፅ ሰጥተህ እስከምትወጣ የነበረውን ሂደት እስኪ አጠር አድርገህ ግለጽ።
በጣም አሪፍ ነበረ። በጣም ዲሞክራሲያዊ ነበረ። ይሄ ሰው የሚታዩት ሰው 9 ሰዓት ጀምሮ ነው እዚህ ቦታ የተገኘው። እኔም በ9 ሰዓት ነው የወጣሁት እዚህ ቦታ ሰልፍ ለመያዝ። የሰው ብዛት የተነሳ በጣም ሰዓቱ መጠቀም አልቻለንም። ስለዚህ በጣም አሪፍ ነው እየተሰጠ ያለው። ሰው የፈለገውን ይመርጣል። እንዲመርጥም እንደዛ ተነግሯል። ሁሉም ነገር እንደዛ ነው። በጣም ፍትሃዊ ነው።
ስሜ በረከት እንድሪያስ ይባላል። ነዋሪነቴ እዚህ ከተማ ውስጥ ቱሎ ቀበሌ።
ዛሬ እንግዲህ ሲዳማ ህዝበ ውሳኔ ድምፅ አሰጣጥ እየተካሄደ ይገኛል። አሁን ድምፅ ሰጥተህ ስትወጣ ነው ያገኘውና የድምፅ አሰጣጥ ሂደቱ ምን ይመስላል ያለው ሁኔታ?
ድምፅ አሰጣጥ ሁኔታ ፍጹም ሰላማዊ ነው እስካሁን ያለው። በጣም ደስ የሚል ነው ያለው። ያው እኔ ያስተዋልኩት መገኘት ያለባቸው አካላት ተገኝተዋል። መጀመሪያ እዛ መገኘት የነበረባቸው ምርጫ አስፈጻሚዎች ነበሩ፣ እነሱ ተገኝተዋል። ታዛቢዎች አሉ፣ ኮረጆ አለ እና አስተናጋጆች እዛ ውስጥ መራጩ እንዳይስተጓጎል የሚያደርጉ አቅጣጫ የሚያሳዩ ሁሉ አሉ። የተስተካከለ ነገር ነው ውስጥ ያለው።
ከስንት ሰዓት ጀምሮ ነው በዚህ አካባቢ ድምፅ ሲሰጥ የነበረው?
ከ12 ሰዓት ጀምሮ ድምጽ እየተሰጠ ነው ያለው።
ምንም ይሄንን ምረጥ ያንን ምረጥ የሚል ተጽዕኖም እየተደረገም አይደለም። ሁሉም በነጻነት የመምረጥ ሁኔታ ነው ያለው።
ሁሉም በነጻነት ነው እየመረጠ ያለው። ይህንን ምረጥ ሰው የፍላጎቱን ነው ደስ ያለውን በውስጡ ያመነበትን እየመረጠ ነው ያለው። ፍጹም የተገፋበት ነገር የለም። ሀሳቡን በነጻነት እየሰጠ ነው ያለው። ደስ የሚል አሰጣጥ ነው ያለው።
እሺ፣ ስሜ ዘሪሁን ፈረደ እባላለሁ። እዚህ ጣቢያ የብሔሩ ተወካይና ተርጓሚ ነኝ።
እንግዲህ ያለውን ሁኔታ ከጠዋት 12 ሰዓት ጀምሮ እስካሁን ድረስ ያለውን ሁኔታ አጠር አድርገው ይገልጹልኝ።
እሺ፣ አመሰግናለኝ። ህዝቡ ያው ከምሽቱ ወደ 9 ሰዓት አካባቢ ጀምሮ ነው እዚህ አካባቢ የተገኘው። በዛ ልክ ደግሞ እንደመጡት መሰረት በሰልፉን በማስያዝ እንደ ያመጣጣቸው መሰረት ያው በምዝገባ ላይም የመታወቂያ ማነው መዝገብ 1 መዝገብ 2 የሚባሉ ሁኔታዎች ይኖራሉ። በዛ ልክ እያሰለፈን ያው አቅጣጫውን እያስያዘን እንገኛለን። አሁንም ያው እንደምታውቁት ሰልፉ ያው በዚህ መሰረት እየተካሄደ ይገኛል። በጣም ሰላማዊ ነው። ምክንያቱም ህዝቡ በራሱ ፍላጎት እኔ እመርጣለሁ ያለውን በራሱ ፍላጎት እንደ የተነሳሽነቱ መሰረት አሁን ለምሳሌ ምስጢር መስጫ ራሱ ቦታው ራሱ አራት ቦታ ነው የተዘጋጀው። በዛ ልክ እንዳመጣጣቸው መሰረት አቅመ ደካሞችን በሆኑ ራሱ በዛ ምስጢር ቦታ ገብቶ በራሳቸው ፍላጎት ያሉትን እንዲመርጡ ተደርጎላቸው ከምርጫ ቦርድ የመጣው ከአስተባባሪው በኩል አስፈጻሚው ማለት ነው በሱ በኩል እየፈጸሙ ይገኛሉ። ስለዚህ የምርጫው ድባቡም እንዳያችሁት መሰረት ከትንሽ እስከ ትልቅ ማለት ነው እድሜያቸው ከ18 እና ከዛ በላይ የሆኑት ሁሉ ያው እንደምታውቁት መሰረት እየገቡ በስነ ስርዓቱ እየመረጡና ወይ የፈለጉትን እያመቻቹ ይገኛሉ።
ስሜ ስንታየው ፈለቀ እባላለሁ። እዚህ ጋር ደግሞ ያለኝ የስራ ኃላፊነት የቅሬታ ሰሚ ተብዬ ነው እዚህ ጋር ቁጭ ያልኩትኝ እና ጠዋት ጀምረን ሌሊት ጀምረን 12 ሰዓት ጀምረን እዚህ ጋር የምርጫውን ህዝብ የሚመጣውን እያስተናገድን እና በሚመለከተን መልኩ የስራውን እያካሄድን እንገኛለን እና ምርጫችንም ደግሞ ደስ በሚል ሁኔታ እየተካሄደ ነው አሁን ላይ ማለት ነው።
ስለዚህ እስካሁን ያለው የድምፅ አሰጣጥ ሂደት ምርጫ ጣቢያው ሁሉም ነገር ዝግጁ ሆኖ የሚመለከታቸው አካላት በሙሉ ተገኝተው ነው እየተካሄደ ያለው።
አዎ፣ ሙሉ ለሙሉ ሁሉም አሉ። የጎደለብን ያው አንድ ወገን ቀርቶብናል። የቀረብንም የብሔሩ ተወካይ ነው። እሱም የብሔሩ ተወካይ በሲዳማ በኩል አለ፣ በደቡብ ነው ምን በተባለበት በኩል ደግሞ የለም።
ይህንን ደግሞ እኛም ያው የመጣውን ተቀብለን ስራችንን እያካሄድን ያለ ነው።
እሺ፣ ስሜ ጣርቁፋ ይባላል። እኔ የዚህ ኬላ 01 ቁጥር 1 ምርጫ ጣቢያ ኃላፊ ነኝ።
እስካሁን ያለው ከማለዳ ጀምሮ እንግዲህ ድምጽ ሲሰጥ ነው እንደነበረ ነው የሰማነው። እስካሁን ያለው ሂደት ምን ይመስላል? በምርጫ ጣቢያ ውስጥ ሁሉ ነገር ዝግጁ ነው ወይ? ሁሉ መገኘት የሚገባቸው አካላት ሁሉ ተገኝተዋል ወይ? እስካሁን ያለውን ሂደት ዘርዘር አድርገን ንገረን።
አዎ፣ እስካሁን ያለ ሂደት አሪፍ ነው። በጣም ሰላም ነው። በሰላም ነው። በዳና ሁኔታ እየተካሄደ ነው ያለ። ከጠዋት ጀምረን እዚህ ጋር ህዝቡን ተሰልፎ ከ12 ሰዓት ጀምሮ ምርጫው እየተካሄደ ነው። ሰላም ነው። ምንም ነገር የለም። አሪፍ ነው። ታዛቢዎችም ተገኝተዋል። ቅሬታ ሰሚዎች ተገኝተዋል። ወኪሎች ከአንድ ወገን ነው የተገኘ፣ ከሲዳማ ነው የተገኘ፣ ከአንድ አልተገኘም። ቅሬታ ሰሚዎችም አሉ። ታዛቢዎች አይኖሩም። ታዛቢዎች የሉም። ድምፅ ሰጪዎች ያቀረቡት ቅሬታ ምንም የለም እስካሁን። ምንም ሰላም እንትን እንደሆነ ነገር ምንም የለም።
እኔ ሌሊት 9 ሰዓት ነው የወጣሁት። ሰልፍ ይዤ አሁን መርጬ እየወጣሁ ነኝ። ስሜት በጣም ጥሩ ነው። የሰው ፍላጎት ጥሩ ላይ ነው፣ እየመረጠ ነው፣ እየፈለገውን ላይ ምልክት እያደረገ እየመረጠ ነው። ጥሩ ላይ ነው ያለው። በጣም ደስ የሚል ነው። እጅግ በጣም ደስ የሚል ምንድን ነው፣ በ order ይዞ በመዝገብ በተራ ቁጥር ታዛቢዎችን ቁጭ ብሎ፣ አስፈጻሚዎችን ቁጭ ብሎ፣ የቁጥር 1 እና ቁጥር 2 የሚባል አለ። በተራችን በ order እያስተናገዱ ነው ያለው እና በጣም ጥሩ ደስ የሚል ነው። በስርዓት ነው እንትን እያደረገ በዲሞክራሲ አንዱን በአንዱ እንትን ሳይል እየመረጠን ነው እየወጣ ነው ያለው።
ስሜ አየለ ገብሩ እባላለሁ። የሸበዲኖ የምርጫ ወይም አቤላ ሊዳ የምርጫ ጣቢያ አስተባባሪ ነኝ። እንግዲህ ይኸው በመመሪያው መሰረት ህዝባችን ከጠዋቱ 11 ሰዓት ጀምሮ ቦታውን ይዞ በሰልፍ በስነ ስርዓት ተገኝቶልናል። እኛም ደግሞ የምርጫ ሂደቱን በሚያሟላ መልክ ሁሉን ነገር ዝግጅት አድርገን አሁን እያስመረጥን እንገኛለን። በምርጫ ጣቢያ ውስጥ አስፈጻሚዎች ሙሉ በሙሉ አሉ። ከዛ በተረፈ ታዛቢዎችም አሉ። የሻፌታ ወኪልም እንደዚሁ ይገኛል። የጎጆ አልተገኘልንም። ታዛቢዎች በሙሉ ተገኝተዋል። በቦታቸው ተቀምጠው እየታዘቡ ይገኛሉ። እስካሁን ያለው ሂደት በጣም ጥሩ ነው። ህዝቡ በጨዋነት በቦታው ተገኝቶ እየመረጠ ይገኛል። ስነ ስርዓት አክባሪና ጨዋ ህዝብ ነው እንዳየነው። ስለዚህ እኛ ቀኑን ሙሉ ሰርተን 12 ሰዓት ላይ በመመሪያው መሰረት ይፈጸማል ብለን እንገምታለን።